በራሱ ተነሳሽነት ግብር የሚከፍል ማህበረሰብ ለመፍጠር ሁሉም ባለድርሻ አካላት በኃላፊነትና በቅንጅት ሊሰሩ እንደሚገባ የደቡብ ወሎ ዞን ከፍተኛ ግብር ከፋዮች ገለጹ። የደቡብ ወሎ ዞን የታክስ ንቅናቄ መድረክ በኮምቦልቻ ከተማ ተካሂዷል። በዕለቱም የከተማው ታዳጊ ወጣቶች ስካውት ማህበርና የባጃጅ አሽከርካሪዎች በጎዳና ላይ ባሳዩ ትዕይንት ከታክስ ጋር በተያያዙ ልዩ ልዩ መልእክቶችን አስተጋብተዋል። የአማራ ክልል ከፍተኛ የስራ ኃላፊዎች፣ የዞንና የወረዳ አመራሮች፣ ነጋዴው ማህበረሰብና ሌሎች ባለድርሻ አካላት የተሳተፉበት የፓናል ውይይትም ተካሂዷል። በዞኑ ከፍተኛ ግብር ከፋይ የሆኑት አቶ መክብብ አሰፋና አቶ ደጀን ታደለ ለእኔም ይጠቅመኛል ብሎ የመክፈል ባህል ዝቅተኛ በመሆኑ በራስ ተነሳሽነት ግብር የሚከፍል ማህበረሰብ ለመፍጠር ሁሉም ባለድርሻ አካላት በኃላፊነትና በቅንጅት ሊሰሩ እንደሚገባ ገልጸዋል።
ስሜ መክብብ አሰፋ። እዚህ ላይ በጣም ላሰምርበት የምፈልገው ሀሳብ በጣም በትልቁ ሰው ግብር ከመክፈሉ በፊት ግብር መክፈል የሚችል ማህበረሰብን የሚፈጥሩ አመራሮች መፈጠር አለባቸው። ምክንያቱም እንደ ሀሳብ ሰው ራሱ ይሄ እኛ አሁን የምንኖረው ሰዎች የሀሳብ ውጤቶች ነን። ስለዚህ ግብርን እንትን መክፈል የሚችሉ ማህበረሰቦች መወለድ አለባቸው። ትልቁ ችግር ምንድን ነው? ያልተሰራ ስራ ላይ ነው ግብር መንግስት ሰው እንዲከፍል የሚያስገድደው። መጀመሪያ አመራሮች በትክክል ግብርን የሚከፍል ማህበረሰብ መውለድ አለባቸው። እዛ ላይ ከተሰራ ሰው ግብር መክፈል normal ይሆንበታል። እኔ ተሞክሮዬ ያ ስለሆነ ማለት ነው። ግብር ለመክፈል ስለማነብ፣ አንዳንድ ነገሮች ስለማድረግ ከዚህ ሀሳብ አንጻር እኔ ይሄንን እንትን እላለሁ። እንደገና ደግሞ አመራሩና ነጋዴው ሁለትዮሽ የህይወት ሂደት መሄድ የለበትም። አንድ በመሆን ነው። አመራሩ ነጋዴው መፍራት የለበትም። አመራሩ ሲመጣ ሁል ጊዜ እንደ አዛዥ ሆኖ መቅረብ የለበትም። ትሁት በመሆን የተሰበረ ልብ ይዞ ወደ ነጋዴው በመሄድ ነጋዴውን በራሱ ተነሳሽነት ንግድ ወደ መክፈል ማሳደግ አለበት እንጂ አሁን እኛ ጋር ያለው የንግድ ተሞክሮ ትልቁ ችግሩ ምንድነው? ነጋዴው እንደ ግዴታ ነው ንግድን እንትን ግብርን የሚከፍለው፣ እንደ ማንነት እንደ ራሱ ሆኖ አይደለም። የራሴ ነው ይሄ ነገር፣ next ለእኔ ይጠቅመኛል ብሎ የንግድን እንትን ይሄ እሳቤ ትልቅ ችግር አለ ብዬ በራሴ ይሄንን እንትን አለ። ግን experience ነው፣ የሚያድግ ነው። አስተሳሰብ ያድጋል። ስለዚህ ግብር ሰው ስለከፈለ አይሞትም። ዘመናዊ ነጋዴ ይሆናል። ገቢና ወጪውን ያውቃል። እኔ ግብር በትክክል ከመክፈሌ በፊት የነበረኝ profit ና ግብር መክፈል ከጀመርኩና በትክክል ሂሳቦችን መስራት ከጀመርኩ በኋላ ያለኝ profit እጅግ ትልቅ ልዩነት አለው። ገንዘብ ያገኘሁት ወይንም ደግሞ ገንዘብ ያደገው ግብር በትክክል መክፈል ከጀመርኩ ጀምሮ ነው። ምክንያቱም ገቢና ወጪዬን በሂሳብ መዝገብ ስለምሰራ በትክክል profit ኤንም እንትንም ይሄ ምንድነው ስሙ ኪሳራዬንም አውቄበታለሁ። ስለዚህ ግብር መክፈል ዘመናዊ ነጋዴ መሆን የተሻለ አትራፊና የተሻለ እይታ ያለው ሰው ያደርጋል እንጂ ወደ ኋላ የሚያስቀር እንዳልሆነ እኔ በተሞክሮ አግኝቻለሁ።
ደጀን ታደለ ይባላል። ስለዚህ የዛሬው የግብር ንቅናቄ ግብር መክፈል የዜግነት ግዴታ ነው። ግብር መክፈል ኩራት ነው። ስለዚህ ይሄንን ግዴታዬን ግብር በመክፈል ግዴታን በመወጣት ለሀገር ልማት አስተዋጽኦ በማድረግ ረገድ እንደሚታወቀው ህብረተሰቡ እስካሁን ድረስ በቂ ግንዛቤ ስላልነበረ በግብር መክፈል ረገድ ግብር መክፈል ኩራትና መብት መሆኑን ትቶ እንደ ግዴታና እንደ ጥላቻ የሚያይበት ጊዜ ነው። ስለዚህ ይሄ መድረክ ተከፍቶ ንቅናቄ መፈጠሩ ህብረተሰቡ ግብር በመክፈል ኩራትና ለሀገር ልማት እና የተጀመሩ ልማቶችን ዳር ለማድረስ የሚያደርግ በመሆኑ ይሄ ንቅናቄ የባሰ ግብር እንድንከፍል እንድንነሳሳ የሚያደርግ ንቅናቄ ስለሆነ በዚሁ አጋጣሚ ይሄ ወደፊት መጠናከር መቻል አለበት እላለሁ። ከዚህ አንጻር ሁለቱ ባለድርሻ አካላት እጅና ጓንት ሆነው መስራት አለባቸው። ይህም ማለት አመራሩ አርአያ ሆኖ በመጀመሪያ ደረጃ ለህብረተሰቡ ግብር ለመክፈል የሚመጣ ግብር ከፋይ ንጉስ ነው። ግብር ከፋይ ንጉስ እንደመሆኑ መጠን ግብር ከፋይ የሚፈለገው መረጃ በበቂ ሁኔታ ከግብር አስከፋዩ መስሪያ ቤት መስጠት ይገባል። ግብር ከፋዩም እንደዚሁ መብትና ግዴታውን አውቆ በወቅቱ የሚጠበቅበትን ግዴታ ግብር መክፈል መቻል አለበት። ስለዚህ ሁለቱ ወገኖች እጅና ጓንት ሆነው ከሰሩ የሚፈለገው ግብር፣ የሚፈለገው ልማት ከፍተኛ ደረጃ እንደሚደርስ።
ባለፈው ዓመት ከ800 ሚሊዮን ብር በላይ በዞኑ ግብር የተሰበሰበ መሆኑንና በዚህ ዓመትም 1 ቢሊዮን ብር የሚጠጋ ለመሰብሰብ ታቅዶ እስካሁንም ከ500 ሚሊዮን ብር በላይ ተሰብስቧል ያሉት ደግሞ የደቡብ ወሎ ዞን ገቢዎች ቅርንጫፍ ጽሕፈት ቤት ተወካይ ስራ አስኪያጅ አቶ ስዩም ጌታቸው ናቸው። ታክስ የሚያጭበረብሩ ግብር ከፋዮች መኖራቸው እና በግብር ሰብሳቢ መስሪያ ቤቱም የሚታዩ ክፍተቶች መኖራቸው ምክንያት የሚሰበሰበው ግብር የዞኑን ወጪ ከመሸፈን አንጻር ዝቅተኛ ነው ያሉት ተወካይ ስራ አስኪያጁ ችግሩን ለመፍታትም የተለያዩ ስራዎች እየተሰሩ ነው ብለዋል።
ባለፈው አመት ግብርና ታክስ የተሰበሰበው 854 ሚሊዮን ነው፣ እንደ ደቡብ ወሎ ዞን ማለት ነው። በዚህ አመት ደግሞ ይህን በማሳደግ ወደ 977 ሚሊዮን አቅደን እስከ 6 ወር ድረስ 52% ወይንም 514 ሚሊዮን ሰብስበናል። ስለዚህ ግብርና ታክስ በአጠቃላይ ለዞናችን ልማት ሊያውል የሚችል በየአመቱ እድገት ያለው ሲሆን የልማት ፍላጎቱ ደግሞ በጣም ከፍተኛ ነው። እንደ 2010 በጀት አመት ለዞናችን ተመድቦ የነበረው 3 ቢሊዮን 76 ሚሊዮን ሲሆን ዞናችን የሸፈነው 28.2% ስለሆነ አፈጻጸሙ ወይም ሽፋኑ ዝቅተኛ ነው። በግብር አሰባሰቡ ግን በየአመቱ እድገት አለ። ይህም በየአመቱ እድገት መኖሩ ለልማታችን የሚሆነው ወጪ እያደገ የመጣ መሆኑን ያሳየናል። ስለዚህ ግብር ከፋዩና ገቢ ጽሕፈት ቤቱ ወይም ግብር ከፋዩ የመክፈል ባህሉ እያደገ መምጣቱን በተመለከተ ከአመት አመት እየተሻሻለ የመጣ ቢሆንም አንዳንድ ግን ተግዳሮቶች አሉ። ማለትም ደረሰኝ የማይሰጡ ወይንም ደረሰኝ እንዲሰጡ ሲጠየቁ ደረሰኝ ዋጋውን ከተሸጠበት በታች ቀንሰው የሚሰጡ ግብር ከፋዮች ያሉ ሲሆን በእኛም እቃ በምንገዛና አገልግሎት በምንጠቀም ደረሰኝ የመጠየቅ ባህላችን ዝቅተኛ እንደሆነ ያሳያል። ስለዚህ ሁለታችንም መጣመር አለብን። ግብር ከፋዩም ደረሰኝ መስጠት አለበት፣ ተጠቃሚውም የሚገዛውም ሰው ደረሰኝ የመጠየቅ ባህል ማደግ አለበት። ዘመናዊ የደረሰኝ አሰጣጥ ሽያጭ መመዝገቢያ መሳሪያ መጠቀም ነው በአሁኑ ሰዓት። እንደገና ደግሞ ግብር ከፋዩ ደግሞ ሲክታስ በሚባለው ያወሳሰን ስርዓት በተለይ ትልልቅ ግብር ከፋይ የደረጃ ሀና የደረጃ ለ ማንም ሰው ሊያዛባው በማይችል systematical በሆነ አገር አቀፍ በሆነ ትይዩ በሲክታስ እየተወሰነ ነው። እንደገና ደግሞ እያንዳንዷ ደረሰኝ ደንበኛውን ለማጉላላት በሽያጭ መመዝገቢያ መሳሪያ እየተጠቀመ ዘመናዊ የግብር ስርዓት እንዲኖር እየተደረገ ነው። በአጠቃላይ ግን ዘመናዊ የግብር ስርዓትን ተግባራዊ ለማድረግ እንደ ክልል፣ እንደ ዞንና እንደ ወረዳ እንትኑ የተዘረጋ መሆኑ ነው። አንደኛ ግብር ከፋዩን ማገልገል ያለብን ይሄን በሁሉም የገቢ ተቋም ይፈጸማል ተብሎ አይጠበቅም። ስለዚህ ይሄን ደግሞ ለማስተካከል የሰራተኞቻችን ወይም የፈጻሚዎቻችን ግብር ከፋዩን በአግባቡ ይቀበላሉ ወይ፣ ከጥቅም ነፃ ሆነው ግብር ከፋዩን ፍትሐዊ በሆነ ያገለግላሉ የሚል የራሱ የስነ ምግባር ክትትል ባለሙያ አለ። ስለዚህ እንደዚህ ያጠፉ ልጆች ሰዎች ወይም ያጠፉ ባለሙያዎች እርምጃ እስከ መውሰድ የተደረሰበት ሁኔታ አለ።
የአማራ ክልል ገቢዎች ቢሮ ምክትል ዋና ዳይሬክተር አቶ መንገሻ ፋንታሁን በበኩላቸው በግብር አሰባሰብ ሂደት የሚታዩ ውስጣዊና ውጫዊ ችግሮችን በመቅረፍ የአገሪቱን ዘላቂ ልማት ለማረጋገጥ ሁሉም ባለድርሻ አካላት በመተጋገዝ ለመስራት መነሳሳት እንዳለባቸው ገልጸዋል።
ስሜ መንገሻ ፈንታው ይባላል። የስራ ኃላፊነቴ የአማራ ክልል ገቢዎች ቢሮ ምክትል ኃላፊ ነኝ። በግብር ስርዓታችን ላይ በርካታ ውስጣዊና ውጫዊ ችግሮች አሉ። እነዚህን ለመቅረፍ እየተሰሩ ያሉ ዘርፈ ብዙ እንቅስቃሴዎች አሉ።
ከዚህ ውስጥ አንዱ የምንወስደው አሁን እየተከበረ ያለው የታክስ ንቅናቄ መድረክ ነው። ይሄ የታክስ ንቅናቄ መድረክ ሁሉም ዜጋ በግብር ዙሪያ የማይመለከተው የለም። ስለዚህ አገሩን የሚወድ ማንኛውም ዜጋ አገሩ እንደ ሌሎች አገሮች በልጽጋ አድጋ መሰረተ ልማቶች ተሟልተው የዜጎች ፍላጎት በተቻለ መጠን ተሟልቶ ማየት የሚፈልግ ዜጋ ሁሉ የግብር ግዴታውን መወጣት አለበት። ግብር በሰለጠነው ዓለም ስናይ ግብር የሚያጭበረብር ከሁሉም በላይ የተጠላ የተገለለ ነው። እኛ ሀገር ላይ ግን ይሄ ገና እየተሰራ ነውና ያለው። እንዲህ አይነት ንቅናቄዎች ሲካሄዱ ህዝቡ ከኔ የሚጠበቀው ምንድን ነው ብሎ እንዲገነዘብና የታክስ ሰብሳቢ ተቋሙም ኃላፊነቱን ሲወጣ መላው ማህበረሰብ እንዲያግዝ ለማድረግ ነው። አደራ ማለት የምንፈልገው እንደ ተቋም በተቋሙ ውስጥ ያሉ ችግሮችን በጋራ ሆነን በጋራ ተመካክረን እንድንፈታ፣ በውስጥ በጣም ቁጥራቸው ውስን የሆኑ ኃላፊነት የማይሰማቸው ሰራተኞች ይኖራሉ። እየመነጠርን እየታገልን ለማውጣት ውጭ ያለው ኃይል ሊያግዘን ይገባል። ሁለተኛው ከውጭ ያለው የታክስ ሰብሳቢው ማለት የንግዱ ማህበረሰብም ደግሞ በውስጡ እንዲህ አይነት ችግር የሚፈጥሩ አሉና እነዚህም በጋራ ሆነን ለመታገል የታክስ ሰብሳቢ ተቋም ብቻ መስራት አይችልም። ስለዚህ እነዚህ ሁለት አካላት ተመጋግበው ውጭ ያለውም ውስጥ ያለውም ተመጋግቦ በውጭም በውስጥም ያሉትን ችግሮች መቅረፍ ይገባናል። አሁን በተለይ ደግሞ ለውጡ ጋር ተያይዞ የህዝብ የለውጥ ፍላጎት በጣም ተነሳስቷል። ይህን የለውጥ የልማት ፍላጎት የእድገት የፍትሃዊ ተጠቃሚነት ጥያቄ ማሳካት የሚቻለው ታክስ ላይ ነው። ትልቁ መሰረት ታክስ ላይ ነው። የሌሎችንም ሀገሮች እድገት ምንጭ ስናይ ታክስ ላይ በመስራታቸው የመጣ ለውጥ ነው። አሁን እዚህ ኮምቦልቻ ከተማ ላይ የምናከብረው በደቡብ ወሎ ዞን ያለውን እንቅስቃሴ ነው። ደቡብ ወሎ ዞን አሁን ባለፉት ዓመታት በተሰራው ስራ ወደ 1 ቢሊዮን የሚጠጋ፣ አሁን ወደ 800 ምናምን ሚሊዮን ነው። በአጭር ጊዜ ውስጥ ወደ 1 ቢሊዮን የሚጠጋ ገቢ ይሰበስባል። እንደ አንድ ዞን ወደ 1 ቢሊዮን ከተሰበሰበ እንደ ክልል ስንወስድ በርካታ ቢሊዮኖቹን ሰብስበን ክልላችንን በራሳችን ገቢ መሸፈን ይቻላል ማለት ነው። ምክንያቱም እድገት አለው፣ እድል አለው፣ ሀብት አለው። ነገር ግን ሀብቱን በአግባቡ እየሰበሰበ አይደለም። በተለያየ መንገድ የሚቀራመተው ኃይል አለ። ከደንበኛ የሰበሰበውን ገቢ ወደ ኪሱ የሚያስገባው እልቆ መሳፍርት ነው። ይሄንን አንድ ተቋም ሊሰራ ስለማይችል ሁሉም ሊያግዘን ይገባል። ልማታችን ዘላቂ እንዲሆን አግዙን።
መንግስት ሁሉንም የልማት ትሩፋቶች ለህብረተሰቡ ተደራሽ ለማድረግ እንዲያስችል ለታክስ አስተዳደር ስርዓት ግንባታ ትኩረት ተሰጥቶ እየተሰራ መሆኑን የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሸቱ የሱፍ በስነ ስርዓቱ ተገኝተው ባሰሙት ንግግር ገልጸዋል። በአገሪቱ የተጀመረውን የለውጥ ጉዞ ለማስቀጠልም ለታክስ አስተዳደሩ ተግባራዊነት ሁሉም ዜጋ ኃላፊነቱ እንዲወጣ ጠይቀዋል። ዋና አስተዳዳሪው
መንግስት ለታክስ አስተዳደር ስርዓት ግንባታ መጠናከር የሚሰጠው ልዩ ትኩረት በውጭ እርዳታ እና ብድር ላይ የተመሰረተ መሆኑ ቀርቶ የወጪ ሽፋኑን አስተማማኝ ደረጃ የሚያደርስበት፣ የጀመረውን ልማት የሚያፋጥንበት፣ ሁሉንም የልማት ትሩፋቶች ለህብረተሰቡ እንዲደርስ የሚያደርግበት የራሱ ትልቅ ሚና ያለው በመሆኑ እንደ ቅድመ ሁኔታ ይወሰዳል። በክልላችንና በዞናችን በአጭር ጊዜ በንቅናቄ መድረክ እንደተመለከትነው በግብይት ወቅት ደረሰኝ የመጠየቅ ጅምር በሌሎች አካባቢዎች እንደታየው ሁሉ የዞናችን ህብረተሰብ ግንባር ቀደም እንደሆነ ሁላችን የምንገነዘብ ነው። በተለይም በግብር ከፋይ ህብረተሰብ ውስጥ የንግድ ድርጅታቸውን ደረሰኝ ሳይሰጥ ክፍያ አይፈጸም የሚለውን መርህ ተቀብለው የሚተገብሩ አካላት ቢኖሩም አልፎ አልፎ የሚታይ በተለይም ደግሞ ይህንን መርህ ተከትሎ ህግ በመጣስ የሚንቀሳቀሱ አካላት እንዳሉ ሁላችን የምናውቀው ነው። በተለይም በአሁኑ ወቅት በህብረተሰቡ በከፍተኛ ትግል የመጣውን ታሪካዊ የለውጥ ጉዞ መንግስት እንዲያስቀጥለው ለማድረግ ለውጡን እደግፋለሁ የሚል ሁሉም ዜጋ ግብርና ታክስ አሰባሰቡ ላይ የበኩሉን ድርሻ መወጣት ሲችል ብቻ ነው ለውጡ ሊቀጥል የሚችለውና የሁላችንም ርብርብና መተጋገዝ የሚጠይቅ የስራ መስክ እንደሆነ ልንገነዘበው ይገባል።
በታክስ የንቅናቄ ስነ ስርዓቱ ላይም ከተለያዩ የህብረተሰብ ክፍሎች የተመረጡ የታክስ አምባሳደሮችም ከዕለቱ የክብር እንግዳ የምስክር ወረቀት ተቀብለዋል። የታክስ የንቅናቄ መድረኩ በቀጣይ በሁሉም ወረዳዎች እንደሚካሄድም ለማ